ድሬዳዋ የመጣነው ባለፈው አመት ነበር። ባለፈው አመት ስንመጣ ያስቀመጥናቸው ግቦች አሉ። እንዲሳኩ የምንሻቸው፣ ተሰርተው እንዲቆዩን ያስቀመጥናቸው ግቦች ነበሩ። እነዚያ ግቦች በምን ያህል ደረጃ እንደተሳኩ ለማየት ነበር የመጣነው። አሁን ካለሁበት ስፍራ ለመጀመር ይህ በመደመር ትውልድ የተገነባ እመርታ የተሰኘ library ነው። ይሄ library አዲስ አበባ ላይ አብርሆት እንዳልነው አይነት ማለት ነው። ለብዙ አገልግሎት የሚውል library ነው። የመደመር ትውልድ መጽሐፍ የተጻፈው ትውልዱን ለማነጽ ስለሆነ ለትውልድ መስሪያ የሚሆን ቦታ አንዱ ደግሞ የእውቀት መገብያ፣ አእምሮን ማጎልበቻ library ነው። በድሬዳዋ ላይ library ተገንብቶበታል። ከዚያ ባሻገር ለታዳጊዎች፣ ለወጣቶች የስፖርት ማዘውተሪያ ቦታ ትናንት እንዳየነው ልጆችን በሚመለከት walk ማድረግ፣ ማንበብ፣ ፓርክ መሄድ፣ library ን መጠቀም፣ ሳይክል መንዳት የመሳሰሉ ጉዳዮች በመልካም ጅማሮ እንዳሉ ማየት ተችሏል። ከዚያም ባሻገር በከተማው በተለይ ኮኔል አካባቢ ማታ walk አድርገን ነበር። ደቻቱ walk አድርገን ነበር። ቀፊራ ራባሌን አካባቢ walk አድርገን ነበር። በኮሪደር ልማት አምና ኮኔልን ስናይ አሁን ማታ እንዳየነው አልነበረም። ደቻቱ እንደዛ አልነበረም። ቀፊራ፣ ለገሃሬ አካባቢ፣ ከዚራ አካባቢ የነበረው እንቅስቃሴ ከአምናው ይለያል። ይሄ ሰፈር ልክ አዲስ አበባ ላይ መርካቶ እንደምንለው old የገበያ ማዕከል የሚመስል ነገር ነው። እዛ ኩላር ተደርጎ መብራት ገብቶለት እያንዳንዱ ሱቆች ትይዩ ሆነው ሰው አንዴ ከገባ በኋላ የፈለገበት ስፍራ ሄዶ እንዲገበይ የሚያስችል ናቸው። አምና ያስቀመጥነው ግብ አሁን ባለበት ደረጃ ነው። አሁን ደግሞ ያስቀመጥነው ግብ indoor መሆን አለበት። ከላይ በሀረግም ይሁን በ transparent መስታወት ነገርም ይሁን ቢሸፈን indoor mall የመሆን ታሪካዊም ነው። ልክ እንደ ሀረር እንዳለው ጀጎል ወይም ኢየሩሳሌም እንዳለው old market አይነት ነገር የመሆን እድል አለው። ማፍረስ ሳይሆን አስውቦ አሳድጎ ከላይ ጣራ ቢገባለት አንደኛ ጥላ ይሆናል፣ ሁለተኛ indoor ይሆንና ልክ ዘመናዊ ሞል የምንላቸው ይመስላል። በዚህም ሱቅ ነው፣ በዚህም ሱቅ ነው። ቢዘንብ ፀሐይ ቢሆን አንቸገርም። ብዙ ሰዎች የሚገበያዩበት ብቻ ሳይሆን የሚጎበዩት ሰፈር ይሆናል። ከዚያ ውጭ ያየናቸው አብዛኛው የከተማ የኮሪደር ስራዎች እጅግ አስደማሚ ናቸው። ድሬዳዋ ከተማ ውስጥ አሁን ባገኘሁት ሪፖርት ወደ 187 ኪሎ ሜትር መንገድ ተገንብቷል። የነበረም የተጨመረም ታክሎ ማለት ነው። 187 ኪሎ ሜትር መንገድ ተገንብቶ አሁንም ያን ያክል መንገድ ይፈልጋል። ብዙ ውስጥ ለውስጥ ሊሰሩ የሚገባቸው ስራዎች አሉ እና ከከተማ ስራ አንጻር እመርታ እንዳለ፣ ለውጥ እንዳለ ማየት ተችሏል። ግን ያ እመርታ በ service ካልታከለ፣ መሶብ ላይ የጀመርነው ስራ ካልታከለ፣ የሰራናቸውን ስራዎች maintain sustain የማናደርግ ከሆነ፣ አዳዲስ ፍላጎቶች አሉ፣ የሰራናቸው መጠበቅ የማንችል ከሆነ አይዘልቅም እና በከተማ መብራት ላይ፣ greenery ላይ፣ mini stadium ላይ፣ አጠቃላይ ከተማውን ማስዋብ ላይ የተሰራው ስራ በጣም በጣም ተስፋ ሰጪ ቢሆንም አሁን ተጨማሪ ሆቴሎች፣ ሬስቶራንቶች፣ ስራ የሚፈጥሩ፣ ስራ የሚያስይዙ፣ እንቅስቃሴን የሚያበዙ ጉዳዮች ደግሞ ተጨማሪ assignment ተሰጥቷል ማለት ነው። ወደ ሬስቶራንት እንዲቀየሩ፣ ወደ ሆቴል እንዲቀየሩ፣ ወደ coffee shop እንዲቀየሩ፣ ሰው ስራ እንዲቀጠር የሚያስችል አውድ እንዲፈጥሩ። የምናያቸው እነዚህ የሚያማምሩ ፎቆች ዝም ብሎ ቢሮ ብቻ ከሆኑ ዋጋ የለውም፣ ወደ ገንዘብ መቀየር አለበት እና ከተማው ህይወት ያለው፣ ስራ የሚፈጥር፣ ገንዘብ የሚያመጣ፣ እድገቱ የማይቋረጥ እንዲሆን የከተማ ስራችን በተሟላ መንገድ ተጨማሪ ጥረት የሚጠይቅ መሆን አይቻለሁ። እርሻ በሚመለከት ድሬዳዋ ሞቃታማ አካባቢ ነው። በተለይ fruit ላይ፣ ብርቱካን ላይ፣ ሀባብ ላይ፣ ተምር ላይ፣ ፓፓያ ላይ ጥሩ ጅማሮች ጀምረዋል። በርከት ያሉ ቦታዎች ላይ ስራ ጀምረዋል። ይህም መስፋት አለበት። Because ሞቃታማ ቦታ ነው። Fruit ብንሰራ የበለጠ እርሻው ለከተማውም ለአጎራባች ከተሞችም ለመዋል የሚያስችል ስለሆነ፣ ከዚያ በተጨማሪ ኢንዱስትሪን ብንወስድ ድሬዳዋ ላይ ከ400 በላይ ፋብሪካዎች አሉ። ይሄ ኢንዱስትሪ ሀገር ነው። ይሄን ኢንዱስትሪ free trade zone ኑን ጨምረን ትናንት ያየነውን የነዳጅ መፈተሻ ተስማሚነት ማለት ነው፣ መፈተሻ ጣቢያዎችን፣ የኮንስትራክሽን መፈተሻ ጣቢያዎችን እያሰፋን ስንሄድ import ለምናደርጋቸውም ኤክስፖርት ለምናደርጋቸው ምርቶች በእጅጉ የሚያግዝ ይሆናል። ከኢንዱስትሪ አንጻር ቴክስታይል ብቻ ሳይሆን ለግንባታ የሚውሉ ኤሌክትሮኒክስ ምርቶች ተጀምረዋል። ይሄንን ነገር አስፋፍተንና መሬት አስይዘን የድሬዳዋን ገቢ በማሳደግ ከተማ ብቻ ሳይሆን the whole area ውን መቀየር እንዲችል ማስቻል ያስፈልጋል። ለድሬዳዋ ከተማ ከንቲባ፣ አመራሮች እና ለመላው የድሬዳዋ ነዋሪዎች ያለኝ መልእክት፣ እንዳያችሁ ድሬዳዋ በተራሮች የተከበበች ከተማ ናት። እነዚህ ተራሮች ለድሬዳዋ በረከቷም ናቸው፣ ጥፋቶቿም ሊሆኑ ይችላሉ። ጥፋቶቿ የሚሆኑት በትክክል እርከን ካልተሰራ፣ ዛፍ ካልተተከለ፣ የምንገነባቸው ቤቶች በዲዛይን ካልተገነቡ፣ ዝም ብሎ እንደ ወፍ ዘራሽ የተረጨ ቤት ከሆነ፣ የትም ቦታ ታች ሆነን ተራሮቹን ስለምናይ planned ያልሆነ፣ በአደጋ ጊዜም ይሁን በደስታ ጊዜ መውጫ መግቢያ የሚታወቅ መንደር አይሆንም። ትንሽ ከከተማ ወጣ ወጣ ያሉ ስለሆነ አሁን እየተወረረ ያለበት መንገድ planned አይደለም። ይሄ ከተስፋፋ ኃይለኛ ዝናብ ቢመጣ ላይ ያሉትም ይጎዳሉ፣ ታችም ጉዳት አለው። ተራሮቹ ጉዳት ናቸው ስል ከከባቢ የሚዘንበው ዝናብ ተራሮቹን ታኮ የሚመጣው ድሬዳዋ ላይ ነው፣ ታች ስላለች። ይሄ የሚቀረፈው እርከን ተሰርቶ፣ ዛፍ ተተክሎ፣ ቤቶች orderly ከተቀመጡ፣ ውሃ የሚፈስበት ስርዓት ካለ ላይም አይጎዳም፣ ታችም አይጎዳም። በረከት ደግሞ የመሆን እድሉ ምንድን ነው? ተራሮቹ በጣም ነው የሚያምሩት። Properly የቤት ግንባታ ስርዓት ብንከተል ድሬዳዋ አሁን ካለችበት 3፣ 4፣ 5 እጥፍ የሰፋች፣ ያማረች፣ ለቱሪስት የምትመች ትሆናለች። ታች ሲታይ green ናት፣ ንጹህ ናት፣ green ናት። ዋናው ታች ያለው ቦታ፣ ከፍ ያለው ቦታ ግን በጣም ብትንትንትን ያሉ ቤቶች ናቸው ያሉት። እነዚህን ለሚቀጥለው ትውልድ ዕዳ አድርገን ማሸጋገር የለብንም። አሁኑኑ አቅደን መስመር አበጅተን ቤቶች የሚገነቡበትን፣ ዛፍ የሚተከልበትን፣ እርከን የሚሰራበትን ብናደርግ ለአይን ውብ ነው፣ በቀጣይነት ላለው እድገት ምቹ ነው። አሊያ እዚህ አፍርሰን ሰርተን ደግሞ ቆይተን እዛ ማፍረስ ነው የምንገባው። እያፈረስን እንዳንኖር አንዳንዱን ምርጫ የሌለን እንጠግናለን፣ እናፈርሳለን፣ እናሻሽላለን። የምንጀምራቸው ቦታዎች ግን በእውቀት በዲዛይን መሆን አለበት። እሱም ማድረግ ከቻል እንዳያችሁት ድሬዳዋ ትልቅ ከተማ ነው። ትልቅ ከተማ ነው። ብዙ ነገር ማስተናገድ ይችላል። እዚህ የነበረውን palace ልክ እንደ ሌሎቹ ቦታ እንደሰራናቸው የገበታ ፕሮጀክቶች፣ ለምሳሌ እንደ ወንጪ ወይም እንደ ጎርጎራ፣ እዚህ ያለውን palace ሙሉ በሙሉ ታድሶ ለ private sector ተሰጥቶ ጥሩ ሰዎች የሚስተናገዱበት ቦታ ሆኗል። ለመንግስት ተቆልፎ የሚቀመጥ ሳይሆን መንግስትም ይሁን ግለሰብም ይሁን afford ማድረግ የሚችል ሰው ሰርግ ማድረግ እንዲችል፣ ልደት ማድረግ እንዲችል፣ ምርቃት ማድረግ እንዲችል፣ ገብቶ ምሳ ስብሰባ ማድረግ እንዲችል ተመቻችቷል ቦታው። ለምንድን ነው? አንዳንዱ ቦታ ያለንን አድሰን እንሰራለን፣ አንዳንድ ቦታ አዲስ እንሰራለን። ግን ድሬዳዋ palace የታደሰበት ደረጃና ለህዝብ ክፍት የተደረገበት ደረጃ ከሰራናቸው ሌላ ቦታ አዲስ ከሰራናቸው የሚያንስ ነገር አይደለም። ቅርስ ነው፣ መጠበቅ አለበት። አስውበን አልቀን ነው የሰራነው። ይሄንን በየከተማው አንዱ ጋር አዲስ አንዱ ጋር ያለውን አስውበን ስንሰራ ለቱሪስት መዳረሻ ይሆናል። ማንም ሰው ቢመጣ አያሳፍርም። አሁን ያ ቦታ ማንም ሰው፣ ማንም እንግዳ ቢመጣ ድሬዳዋ ተቀብላ ማስተናገድ ትችላለች። ንጹህ ከተማ አላት፣ ኤርፖርት አላት፣ ያ ቦታ አለ። ግን እንደዛ አይነት 10 15 ደግሞ ቢኖር የ conference center የመሆን እድል አላት። በተለይ ሐምሌ ነሐሴ አዲስ አበባ እንደሚታወቀው ይበርዳል፣ ይከብዳል እና ብዙ ሰዎች ትምህርት የላቸውም። ሐምሌ ነሐሴ ትምህርት የለም። ክረምቱ ከበድ ይላል አዲስ አበባ። ወደዚህ መጥተው 15 ቀን 20 ቀን ማሳለፍ ይችላሉ፣ የተሻለ አየር ስላለ። ያ መሆን የሚችለው ግን በቂ ማረፊያ ቦታ ሲኖር ነው። ያ መሆን የሚችለው ግን ከተማው ላይ የምናየው ጽዳት እየሰፋ ሲሄድ ነው፣ የተሟላ service ሲሆን ነው። እና ያን በማድረግ ድሬዎች ሰው ለመቀበል፣ ለማስተናገድ፣ በተለይ እዚህ ሙቀት በሚሆንበት ሰዓት የ summer ሰዓቱን ሌሎች ሰዎች ከብርድ ቦታ መጥተው እንዲስተናገዱ ጥሩ አማራጭ ሆኖ መቀጠል አለባቸው። ድሬዎች ያላቸው quality ብዙ ነው። እኔ ሁለት ሶስቱን ለመጥቀስ፣ አንደኛ ምግብ ዝግጅት ላይ በጣም ጣፋጭ ጣፋጭ የሆኑ እንደ ባቅላባ ያሉ ብዙ አይነት ምግቦች ያዘጋጃሉ። ከተምር፣ ከ sesame፣ ከለውዝ በጣም የሚጣፍጡ ምግቦች ያዘጋጃሉ። ብዙ ቦታ አይገኝም ይሄ። ሁለተኛ በፍቅር ማስተናገድ ይችላሉ። ሰው መቀበል ይችላሉ። የብዙ ቋንቋዎች፣ ብሔሮች፣ ልምዶች፣ ባህሎች ስብጥር ያለበትና ፍቅር ጎልቶ የሚታይበት ከተማ ነው። አብሮ ለመኖር ገንዘብ፣ አብሮ ለመኖር ቋንቋ፣ አብሮ ለመኖር እምነት ሳይሆን አብሮ ለመኖር ሰውነት ይበቃል ብሎ የሚያምኑ ሰዎች ናቸው።
ለብዙዎቻችን ትምህርት መስጠት ይችላሉና ፍቅራቸውን፣ የምግብ ጣዕማቸውን፣ ሰው በፍቅር የመቀበል ልምምዳቸውን ተጠቅመን እኛ እንመጣለን፣ እነሱ ያስተናግዳሉ፣ እኛም እናተርፋለን፣ እነሱም ያተርፋሉ። እና ቆይታችን ድሬ ሲደመር ከትውልድ ግንባታ አንጻር፣ ከእርሻ አንጻር፣ ከኢንዱስትሪ አንጻር፣ ከከተማ አንጻር፣ የህዝብ ለህዝብ ውህደት አንጻር የነገውን የምናስበውን የምናልመውን ብልጽግና የምናረጋግጥበት መንገድ ከመቀየስ አንጻር ተስፋ ሰጪ ጅማሮች እና ስራዎች እንዳሉ አይቼ በጣም በጣም ደስ ብሎኛል። ድሬዎች እንኳን ደስ ያላችሁ ማለት እፈልጋለሁ። ስለነበራችሁ አቀባበል፣ ፍቅር እና መስተንግዶ እጅግ አድርገን እናመሰግናለን። ደጋግመን ለመምጣት እንድንችል የመንግስት ህንፃዎች፣ ወደ ቢዝነስ ያልተቀየሩ ህንፃዎች፣ ያልተሰሩ ሆቴሎች እንዲስፋፉ፣ እንዲሰሩና በርከት ያሉ ሰዎች መቀበል እንድትችሉ አሁንም በርትታችሁ ስሩ። ጅማሮ መልካም ነው፣ ግን ጉዞ ገና ብዙ ብዙ ይቀረዋል ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ።